ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በአሪፍ ቪዲዮ ተመልሼ መጥቻለሁ። የ reaction ቪዲዮ ነው የምለቅላችሁ። ዛሬ ደግሞ አሪፍ አሪፍ የቲክቶክ ቪዲዮዎች ተሰብስበዋል። አንድ ላይ react እናደርጋለን። የማታውቁኝ ካላችሁ ስሜ ኖቬል ይባላል። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። በቃ ወሬ አላብዛ።
የት ነው የሚገኘው?
ጉዳችሁን ስሙ። ፈጣሪ ሆይ ግብጽ ውስጥ።
ግብጽ ውስጥ
ትላለች ደግሞ ያቺ።
እሺ አንቺ?
ግብጽ ውስጥ።
ያስብላል ያስብላል። ሰርጽ እኮ ነው ግብጽ ውስጥ የሚሉት ደግሞ።
ለአመታት ያልተኛ ሰው ነው ወደዚህ
ለአመታት
ምጋብዝላችሁ። የምሰማው ነገር እውነት ላለፉት ከ6 ዓመታት በላይ አልተኛህም?
የሆነ ነገር አጋጥሞት ነው እንጂ 6 ዓመት እንዲህ ሰው አይተኛም። የትም
አልተኛህም?
አልተኛም።
አሁን ሊያስተኛው ነው። የሳንቾን ዘፈን ከፈተለት። ያው ሊተኛ ነው። ኧረ ወይኔ እንዴት ሳንቾ አልተኛም? እባካችሁ
ዳናዊት መክብብ ምንሽ ናት? ዳናዊት መክብብ ምንሽ ናት? ትመስያለሽ?
እኔ ብቻ ነው ግን ዳናዊትን
ማወቅ ትፈልጋላችሁ? እንግዲህ አዳምጡኝ። ዳናዊት መክብብ እናቴ ናት።
የምትመስኝ
ልጅነቴ ወደ ልጇ ነኝ ማለት ነው።
ቺማ ልጇ ነች።
ትንሽ ጠቆር ብያለሁ። ያው እኔ በአባቴ ነው መሰለኝ የወጣሁት። Daddy ለእኔ ቸኮሌት ነው። ለማንኛውም
ቺማ ልጇ ነች።
ነው። ካልተዋጠላችሁ ደግሞ ማለት ነው ጠጡበት።
ቺማ ልጇ ነች። ወይ እህቷ ነች ወይ ልጇ ነች። ደቃ እንዴ እስቲ ቺማ ልጇ ነች። ቲ ጄራ ይላል ጄራ ይላል። በጣም ነው የሚመቸኝ። ይች
ኧረ ተረጋጋ።
የደረሰበት ይላል።
ቆይ ተረጋጋ። እሺ እንካ።
ነገ ጠዋት ማለት ነው ትምህርት ቤት አድርጌ እሄዳለሁ።
ነገ እንኳን ትምህርት ቤት አድርገህ አትሄድም። በመጀመሪያ ዙሪያውን ይሰፋል። አንተ እንደ አህያ ነገር ትራገጥበትና
እንደዚህ ያልተባለ የለም። ልጅ ሆኖ ዙሪያውን ይሰፋል ምናምን እኔ ተብያለሁ።
ደግሞ ታመጣዋለህ።
ማርያም
ኳስ ምናምን እኮ አልጫወትበትም እውነት።
አሁን አውልቀው አምጣው።
እውነት ነው ያልተባለ የለም። ልጅ እያለ አዲስ ጫማ ተገዝቶለት ምናምን።
እውነት እውነቱን እናውራ ከተባለ እዚህ ቲክቶክ ላይ ያላችሁ body builder ኦች ትለያላችሁ ማለት ነው።
እንዴት?
በዚህ ኑሮ ውድነት ቀለል አድርጋችሁ 15 እንቁላል፣ 1 ኪሎ የሆነ አቮካዶ ጨምሩበት ምናምን ወጥሷን ይሄን ቸኮሌት spring ምናምን ስትሉ ትመቹናላችሁ። እዛው ላይ ናችሁ።
እውነቱን ማርያምን እውነቱን የእነሱ ሌላ life የኛ ሌላ life እኮ ነው የሚመስለው። ቀለል ያለች 2 ሊትር ወተት ጠጡበት፣ አንድ ማንጎ፣ አንድ ሙዝ ምናምን።
በቅርብ ጊዜ የአዲስ አበባ ከንቲባ የነበረ ሰው ጥራ።
አዳነች አቤቤ።
አዳነች አቤቤ።
ትክክል ነው።
ታከለ ትላለህ ብዬ ነበር።
ኧረ ነፃነት መቼ ይደበረዋል። ቲ
ውበትን የማልኩኝ ስክር የቦሌዋ ልጅ ወይስ የፒያሳ? አይኔ አንቺን አይቶ ቁመት ከውበት ጋር ተለግሷል እሷ ስንቱን አሳሳተ አለባበሷ መልኳ ቆንጅዬ ነው ፍልቅልቅ ማራኪ።
ቴዲ ፈታ እያለች ነው። አድናቂዎቹ ናቸው ወይስ
ለኪ እጣሽ ከኔ ጋ ነው ሌላ አትነካኪ ከግር እስከ ራሴ ብዬ
አልገባኝም። አድናቂዎቹ ናቸው ምን ናቸው?
ኮሌጅ ገብቼ መማር ጀምሬያለሁ እና ይሄ ሁሉ የሆነው በማን ያዜ ነው እና ለእኔ በጣም ትልቅ ቦታ አለክ።
ማን ያዟል ያፈቀረችው ሴት
በጣም
የምር ነው ይሄ ነገር? ማን ያዟል ያፈቀረችው ሴት
ብዙ ነገር አድርገህልኛል።
እሺ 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 thank you bro። እሺ።
ይሄ ነገር mood ሆና በቃ እንዳለ አርቲስቶች ላይ በብዙ እያየን ነው። በሆነች አባይ ቲቪ ላይ በመሰሯ ልጅ አየን።
ሲወጣ ታናግሪዋለሽ።
አይ ከአንተ ጋር ለብቻ ተገናኝቼ ማውራት ብችል በጣም ደስ ይለኛል።
እያለቀሰች ነው።
አይ አፈቅርሃለሁ ምናምን እያለች ነው።
እባክህ አሳውቀኝ። ፍቅረኛ ካለ ንገረኝ። በቃ ችግር የለውም።
የለኝም ደስ ይላል።
እስኪ አንተ እንኳን እባክህ።
የለኝም ደስ ይላል። የምር ነው prank ነው። ይሄማ ቀልድ ነው። ኧረ
ብለሽ የቀረው ልጅ ብለሽ ብታሚኝ አገር ያውቃል አንቺ ደሴን አሰጭኝ ጃሌኮ ቀቢኮ አባገዳ ምን እያለ ይዘፍናል። What does that mean? ምን ማለት ይመስላል?
ምን ማለት ነው?
ይሄ ሰውዬ እኮ የሚለን ሆን ተብሎ ተጠንቶ ነው ተጽፎ የተሰጠው።
ምን ሊሉ ነው ደግሞ የሮፍናን ዘፈን ዋ ብለሽ የቀረሽ ልጅ ምናምን በምን ሊተረጉሙት ነው?
አዲስ አበባ የኦሮሞ ነች። አዲስ አበባ የጋሎች ነች። አርፈህ ቁጭ በል አማራ። ደሴ ማን ነው? እንደውም እሱ ጦሳ ተራራ ከሚሴ እያሉ ጨምረዋል። ቆርጫው ነው ሙሉን ማሰማት ጊዜ ስለሌለኝ።
እስቲ ኧረ አሰማ።
ይሄ ሰውዬ ምንድን ነው የሚለው? በሸገር በሸገር ምን አለ በሸገር ሀገር ስጪ ካልሽኝ ውሃ ብዬሽ እንዳልቀር። ያ ማለት አዲስ አበባ የኔ ነው እያለ ነው አማራ።
ትክክለኛ ቪዲዮ አይደለም፣ የሆነ አክቲቪስት ነገር ነው መሰለኝ። Live እሱ ነው ትክክለኛው እንጂ ይሄ just ቲክቶክ እየሰሩበት ስራ ነው። እስቲ ተኝቶ በስመ አብ ምን ልታረጉ ነው? ኢትዮጵያዊ ነው ደግሞ መሰለኝ። ልጅ ሆኖስ ቢገባ ፍሳሹ አስባችሁታል? ምን አይነት ቀልድ ነው?
ለማበዴ ምክንያት ለ12 ተማሪ ብርሃኑ ነጋ ነው።
ልጆች ናቸው። ማን ሊፈተን ነው? ተማሪ እንዳለ አብዶ
ተፋታን ተፋታን
እንዳለ ተማሪው አብዶ አሁን በ12 ኮድ ከባድ ነው። እንዲ ለኛ ደግሞ አሁን 24 ነው የሚያደርጉት እርግጠኛ ነኝ። ምን አይነት ፊልም እያየሁ እንዲህ ደግሞ ሶስት ሰው ብቻ ነው ያለው ሲኒማ ቤት ውስጥ። ኧረ መች መች ስማ ለሽንኩርት
ክቡር ዳኛ ለምን እንወሻ? ያኔ እርሶ ራሱ 12 እኮ ቢፈተኑ እንኳን የፍርድ ቤት የፑል ቤት ዳኛ ሆኑ ነበር። አሃ በጣም ጥሩ በጣም ጥሩ። እኔንም እየሰደብከኝ ነው ማለት ነው አይደል? እኔ አልተሳደብኩም። አይዘላብዱ እኔ ምንም አልተሳደብኩም። ኧረ እንገናኛለን፣ ችግር የለውም። አንተ ግን የስንተኛ ክፍል ተማሪ ነህ? Freshman ተማሪ ነህ። እና 12ኛ ክፍሎች ለሚፈተኑት አንተ ምን አግብቶ ነው? ምን አባ ነው የምታሽቃበጠው? የእኔ ሲሆን ነው እንዴ ማሽቃበጥ የሚሆነው? ሌላው ቲክቶከሮች ታክሲ ክፈሉ ምናምን እያለ የሚያሽቃበጥ ስንት ሰው አለ እንዴ? ሀገሩ በሙሉ አሽቃባጭ አይደል እንዴ? It's whole አሽቃባጭ፣ it's whole አሽቃባጭ፣ ሁሉም አሽቃባጭ አይደል እንዴ? ይኸውልህ ያልበላውን ያከከና መንግስት ላይ አመጽ ለማስነሳት ወደዚህ ወደዛ ያለ ሰው አንድ አይደለም። ይሄንን እወቅሽ። ይኸውልህ እኔ አሁንም ቢሆን የምናገረው ነገር አለ። የዘመኑ ተማሪ የ nursery ን ጥያቄ ራሱ በ12 እኮ ቢሰጡት የሚመልስ አይነት አይደለም። እንኳን የ12ኛ ክፍል። መንግስት እኮ ይሄንን የሚያደርግበት እኮ ምክንያት አለው። ሀገሪቱን ወደፊት የተሻለና ብቁ ህብረተሰብ እንዲረከባት ነው። እሱ እኮ ልክ እኮ ነው። እሱ ልክ ነው።
እውነቱን ነው። ትክክል ናችሁ። ግን
እኮ ግን ዋናው ችግር ማለት ነው እዚህ ጋር መተባበራችንን እያጠፉብን ያሉት እንዴ። በቃ መተባበር አለብን። ይሄ ግዴታ እኮ ነው። አሃ እስካሁን አልገባንም ነበር። በእናትህ አንተ ለካ ባህላችን እንዳይጠፋ ነው እንደዚህ የምትለፋው። መኮራረጅ መተባበር ነው እያልከን ነው ለካ። ኧረ እኔ አላልኩም። እርሶ ሰውዬ እባክዎት፣ ኧረ እባክዎት። እሺ አሁን ፍርድ ቤቱ ግራ ቀኙን አይቶ ብይን ሰጥቷል። ተከሳሽ ከ nursery ጀምሮ ትምህርታቸውን እንደ አዲስ እንዲከታተሉ ፍርድ ቤቱ ወስኖባቸዋል። ምንም ስለማይገባቸው ደግሞ ይግባኝ መጠየቅ አይችሉም። ስለዚህ መዝገቡ ተዘግቷል። ወደ መዝገብ ቤት ይላል። ሞኝ ነገር ነው እንዴ? በቃ በእርሶ ቤት በቃ ብይን ሰጡ ምናምን አይደል? እኔ እስከ አራት ተምሬ ምን ፖለቲከኛ አልሆንም እንዴ? ምን አይነት ሰው ነው?
እስከ አራት ተምሬ ፖለቲከኛ አልሆንም። ደህና ዋልሽ? ምንድን ነው ቁም ነገሩ?
ሴቶች ሆናችሁ ጡታችሁ ታይቶ ከጡታችሁ ቀጥሎ ያለው ደረታችሁ ድረስ እስኪታይ ጡታችሁ በአደባባይ ሰዎች አላማችሁ ምንድን ነው?
ለእናንተ ነው።
ቤተሰብ የላችሁም? ቤተሰባችሁን የሚያውቅ ሰው የለም? እናንተ ለብሳችሁ ስትወጡ ነው ወይስ እንደዚህ ወንድ ለማንም አይደለም፣ ወንድ እንዲፈልግሽ ወንድ እንዲያገባሽ ምናምን አይደለም።
ማርያምን እውነቷን ነው።
ግን self respect የለም አለ አይደል? የትም ቦታ
ምንም እውነቷን ነው። ማርያምን አሁን በጣም እየበዛ ነው ቲክቶክ ላይ አብሶ እዚህ ጋር ጡታችሁ የታየ ምናምን ቪዲዮ መስራት የሆነ እውቀት እየመሰላችሁ ነው መሰለኝ።
ማንም አይቶት የጨረሰን ነገር እኮ ምንም ለማየት ሰው አንቺ ጋር አይመጣም።
ትልቅ ትልቅ አባባል በስመ አብ።
ፊትሽም እጅሽም እግርሽም ጡትሽም ፀሐይ መቶት ይቻላል። አረ ወገን ስነ ስርዓት የሚያዝ እውነት የትኛው እኔ እንጃ። ኦርቶዶክስም መቼስ እናት
ኧረ ማንም አይፈቅድም።
Church ትሄዳላችሁ፣ ሁሉም በየእምነቱ ታውቃላችሁ።
እውነት።
እኔ መቼ modern መሆን እንደሆነ አላውቅም። እና እባካችሁ እኔ እውነት ዛሬ በጣም አዝኜ በቃ የሰው ደረት ሳይ ነው የዋልኩት። እና እንዲህ ይሄ ነገር normal ነው ወይ normal አይደለም? እንዴት ነው ይሄንን የምትሳደቡ ሰዎች?
ያስብላል ያስብላል።
እኔ ችግር የለብኝም እንደዛ ስላለ ሆንኩ፣ ግን አንዳንድ ይሄ ነውር የሆኑ ነገሮች ነውር ናቸው። ቤተሰብ ደግሞ የሚባል ነገር ካላችሁ have respect ለቤተሰባችሁ።
እውነት።
እንደው የራሳችሁን ነገር ተዉት። እናንተ ተስፋ ቆርጣችሁ ራቁታችሁ ነው የምትሄዱት። የፈለገ ነገር እግራችሁ ይታይ። እንዴት ነው ጡታችሁ አልቆ ጡታችሁ ታች ደግሞ ጉልበታችሁ ጋር የደረሰ ጡት ይዛችሁ፣ እውነት ነውር ነው። ከዛ እኔ አሁን እንዲህ ስለለበሰች ነው ወይ እንትን የተባለችው ምናምን የሚል ደግሞ የሆነ የ feminist idea አምጥታችኋል። እኔ ከዚህ ሁሉ ውጭ ነኝ፣ ግን ከስነ ስርዓት አንጻር እባካችሁ እባካችሁ እናንተም እኛም እኩል ሴት እየተባልን እኮ ተቸገርን።
ትክክል ናት ማርያምን።
ለዛ ያለው ነገር አድርጉ እስቲ፣ ስነ ስርዓት ያለው ነገር። ራሳችሁን ከ15 ዓመት በኋላ አስቡት። 20ም ቤት ያለሽ 30ም ቤት ያለሽ እንግዲህ አላህ ፈጣሪ
ልጅ ስትወልዱ አስቡት። ልጆቻችሁ ያን ቪዲዮ ሲያዩት ምናምን።
እኔ ዛሬ I'm tired በጣም አይቼ እውነት ልቤ ተሰብሮ ማለት ይችላል። እና like ራሳችሁን ከማክበር ጀምሮ ሌላ ምንም አልልም። አመሰግናለሁ ስላዳመጣችሁ።
እውነቷን አጨብጭበናል።
ተማሪዎች፣ አንድ ሲደመር አንድ ስንት እንደሆነ የሚነግረኝ ሰው አለ? እኔ teacher፣ አንድ ሲደመር አንድ
በትክክል ስትመልስ የማይወድ አስተማሪ፣ በትክክል ስትመልስ የማይወድ አስተማሪ።
ሁለት ነው። ሁለት እንኳን አይደለም፣ 2.5። ግን እኮ ዝም በል እከካ ሜዳ ልጅ። አንተ ለእኔ ልነግረኝ ነው? ጥናዣም፣ አንድ ሲደመር አንድ ሶስት መሆኑ ጠፍቶ አይደለም። ዝም በሉ የእፉኝት ልጆች።
የእፉኝት ልጆች፣ የእፉኝት ልጆች ደስ ይላል፣ ደስ ይላል። ማርያም የምትወዳት ልጅ ስታገባ be like ቴዎድሮስ ነው አመችስ። ደግሞ የምታገባውን ሰው እያያችሁ አባቱ አይሆንም እንዴ? እስቲ ይቀየር ነው። ኧረ መች ደብሮታል፣ ይደብሮታል። ምን ፊልም ነው በማርያም? ይህን ፊልም ካወቃችሁ please comment ላይ ጻፉልኝ። ዘፈኑ ራሱ የራስሽ ጉዳይ ምናምን እና የመጀመሪያው ዘፈን እዚህ እማማ ዝናሽ ዘፈን ወጡ። ዝነኛ ፊልም ከመናፍሱ ዘፈን የሚገርም ዘፈን አሁን ከሚወጡት አዳዲስ ዘፈኖች ይሻላል። እንግዲህ የዛሬ ቪዲዮአችን ይህን ይመስላል። ለቻናሉ አዲስ ከሆናችሁ ቻናሉ like፣ share፣ subscribe ማድረግ እንዳትረሱ። ፈታ እንዳረኳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ቻው።